ከተከፈተ ቀናትን ያስቆጠረው ሳይንስ ሙዚየም በኢትዮጵያ ከቀዳሚነቱ ባለፈ ዘርፉ ላይ ፍላጎት ላላቸው ለማወቅ ለማየት በር የከፈተ ነው። በሳይንስና ቴክኖሎጂ ትውልድን በማብቃት የሀገርን ተጠቃሚነት በመጨመር በኩልም የማይናቅ ሚና እንደሚኖረው ይጠበቃል። ሳይንስ ሙዚየሙ ለሁሉም ጎብኚ ክፍት ከመሆኑ ጋር ተያይዞ በርካታ ቁጥር ያላቸው ታዳጊዎች የነገ መንገዳቸውን በሳይንስ ለመጥረግ በሙዚየሙ ማልደው ይገኛሉ።
አዲሱ የተከፈተውን የሳይንስ ሙዚየም ልጎበኝ ነው የመጣሁት። ከኢትዮጵያ የመጀመሪያው የሳይንስ ሙዚየም ስለሆነ እንደዚህ አይነት ነገር ኢትዮጵያ ውስጥ አልተለመደም። ውጭ ሀገር ላይ የምናገኛቸው ነገሮች ስለሆኑ ብዙ ነገሮችን እጠብቃለሁ። የሰዎችን የስራ ፈጠራ እና ሌሎች ነገሮችን እጠብቃለሁ።
እንግዲህ ብዙ ሰው መጥቶ እያየ ይገኛል። አዲስ ነገር ነው በሀገራችንም ብዙ ነገር እጠብቃለሁ። በተለይም አውሮፕላን የሰራው ልጅ ነው የምጠብቀው። አውሮፕላን ነው መስራት የምፈልገው እንደ ልጁ አይነት። አሁን ቲቪ ላይ ያየሁት ልጁ ሲያቀርብ አይቼዋለሁ። ለዛ ነው አባቴን መሄድ እፈልጋለሁ ብዬ ያመጣሁት እዚህ። እሱ ማየት ነው ዋናው ፍላጎቴ።
ሳይንስ ሙዚየሙ የሀገር ተረካቢው ትውልድ ነው። የታነጸበት መንገድ ትውልድ አዳዲስ ነገርን እንዲፈትሽበት፣ ለተለያዩ ፈጠራዎች መልፊያና መንደርደሪያ እንዲሆንም ነው። በሙዚየሙ መክፈቻ የቀረበው የሳይንስ አውደ ርዕይም ሳይንስን በማየት በማወቅና በልምምድ ራስን ለማብቃት እድል የፈጠረም ነው። ወንድማማቾቹ መድንና ዳሪክ ከቤታቸው ተስፋ ያደረጉበትን የአውሮፕላን የፈጠራ ስራና የጠፈር ሳይንስ እውቀቶችን በሚታይ እውን በሚያደርግ መንገድ ማግኘት ችለዋል።
ጠፈር ነው more ማተኩሮ። ለዛ እኔ ስለ ጠፈር፣ ስለ ሳተላይት እና የቴክኖሎጂዎችን፣ በአብዛኛው ቴክኖሎጂ ኢትዮጵያ ከውስጥ ከውጪ import እያደረገች ነው የምታስገባው እና ኢትዮጵያ እያመረተች መሆኑን የሚያሳይ ነው።
አውሮፕላንም አይቻለው፣ ድሮኖችንም አይቻለው። መጀመሪያ ላይ ቲቪ ላይ ነበር ድሮኖቹ እንደበረሩ የሰማሁት። በሁለተኛው ግን እዚህ መጥቼ በ reality ድሮኖቹን አይቻቸዋለሁ። Material ኦቹንም ሁሉን ነገር አይቻለሁ። ልጁንም አድንቄዋለሁ። ብዙ ቦታዎች ላይ ማሽነሪዎች አሉ፣ ቬንቲሌተሮች አሉ። እዚህ አሁን ቬንቲሌተሩ ሁሉን ነገር ተጠቅሞ ነው የሰራው። እዛ ግን ስለ ቬንቲሌተሩ፣ ስለ እቃው፣ ስለሚያስፈልጉ እቃው እያንዳንዱ እቃ ዘርዝሮ የሚናገር ነገር አቅርቧል። እዚህ ደግሞ በሙሉ እቃውን ጨርሶ ሰርቶ አሳይቶናል። አውሮፕላን መስራትና ማብረር ነበር የምፈልገው። ማየት አይቻለሁ። እንደዚህ በቅርብም አይቼም አላቅም። እንደዚህ በቅርብ ሲበር ነበር ማየው። በቅርብ አይቻለሁ። ለዛውም በኢትዮጵያ የተሰራ አይቻለሁ። ለዛም ልጁን አድርገዋል።
የተገነዘብኩትም ዓለም ላይ ዓለም ከለቀቀቻቸው እስካሁን ድረስ 154 ሳተላይቶች እንደተለቀቁ፣ ኢትዮጵያም በአንድ ጊዜ አንድ ሳተላይት እንደለቀቀች ነው ያየሁት። በአብዛኛው ሳተላይት ላይ ዛሬ ብዙ አውቄያለሁ። Astronomer ላይ ደግሞ እዚህ ጋር በጣም ብዙ የሚገኝ ነገሮችም አሉ። እዛም እንጦጦ ላይ ደግሞ ማሰልጠኛ ቦታ አለ። እዛ ሄጄ እንትን ማድረግ እፈልጋለሁ፣ መማር እፈልጋለሁ።
በሀገር ቤት የሚገኝ የማይመስለውን የሳይንስና የቴክኖሎጂ ግኝት ሙዚየሙ ለእይታ አልፎም የግኝቱ ባለቤት መሆን የሚያስችል የልምምድ እድልን ፈጥሯል። ይህ ሁኔታ እንደ ዳሪክና መድን ሁሉ ለሌሎች ታዳጊዎች በልምምድ ውስጥ ለህልማቸው መሳካት ተስፋን የሰጠ ነው።
ሳይ ፕላኔቶች ላይ ትንሽ ፍላጎት አድሮብኛል። ምክንያቱም ሳድግ መሆን የምፈልገው astronomer ነው። ፕላኔቶቹን በግልጽ አይቻቸዋለሁ፣ ማለት color ኦቹን ምን እንደሆነ አይቻቸዋለሁ። ሌላው ሮቦቶች እንዴት እንደሚሰሩ አይቻቸዋለሁ።
ለእኔ የሚሆን ብዬ ያየሁት cyber security ላይ ያየሁት ነው። ለእኔ ይሆነኛል ብዬ አስባለሁ። Hacking ጥቃቶችን እንዴት እንደምንከላከልና ያሉትን ጥቅሞች እና ጉዳቱንም አስረድተውኛል። ውስጡ ያላቸውን አጠቃቀሞቹን እንዴት እንደምንከላከል፣ ኮምፒውተር ላይ ያለውን ነገር እሱን ጥቅም ጨምሮልኛል።
ጠቅላይ ሚኒስትር ዶክተር አብይ አህመድ እንዳሉት ሁሉ ይህ አይነት ስራ ለመፍጠር የተሻለች ኢትዮጵያን ለመስራት የሚያነሳሳ ነው። ታዳጊዎቹም ቢሆኑ ነጋቸውን በሳሉበት ሙያ በሳይንስ ሙዚየሙ እውቀት በመታገዝ ሀገራቸውን በዓለም አቀፍ መድረክ ለማስጠራት አልመዋል።
ውጭ ሀገር ናሳ እንደሚባለው ሁሉ እዚህ ሀገርም ኖሮ ኢትዮጵያ ውስጥ ሙያ አስገኝቼ እና ለኢትዮጵያ በ astronomer ኡ ዘርፍ ታዋቂ የምትባል ሀገር እንድትሆን።
ጥሩ አብራሪ ሆኜ ኢትዮጵያን ላስጠራ፣ ኢትዮጵያን ከኔ ይህንን እንድጠብቅ እመኛለሁ።
Cyber security ላይ ገብቼ ሀገሬን ከሳይበር ጥቃቶች መከላከል።